ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በመጠኑም ቢሆን የተወሰነ ቤተሰባዊ መረጋጋት ተፈጥሮ እናያለን። ራሄልም ልጅ ከማግኘቷ የተነሳ ቅናቷ በመጠኑም ቢሆን በረድ ብሎላታል። አንጻራዊ ሰላም። እንግዲህ ያዕቆብ ምንም እንኳን በስደትና በብዙ ውጣ ውረድ ውስጥ ቢኖርም ለተስፋይቱ ምድር ለከነዓን የነበረው ፍቅር አልጠፋበትም። እግዚአብሔር ስለ ደጋግ ሰዎች ሲል ክፉ ሰዎችን ሳይቀር ሊባርካቸው ይችላል። ስለዚህ ቁጥር 35 ላይ ላባ እነዚህን በጎችና ፍየሎች የራሱ ንብረት ያደረጋቸው መስሎ ይታያል። ሳይንስ መቼም መች ስለ አንድ ነገር 100% እርግጠኛ ሆኖ አፉን ሞልቶ መናገር አይቻልም።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ከዕለት ወደ ዕለት ከሳምንት ወደ ሳምንት የሚያሸጋግረን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 31 ነው ዛሬ የምንጀምረው። ኦሪት ዘፍጥረት ምዕራፍ 31 ያዕቆብ ከካራን ወደ ከነዓን መመለሱን በተመለከተ የሚናገር ነው። እንደምናስታውሰው ምዕራፍ 30 ያዕቆብ በስደቱ አገር በካራን በቤተሰቡ ውስጥ ስለነበረው ውጣ ውረድ፣ በሁለቱ ሚስቶቹ በራሄልና በልያ እህታማቾች ናቸው። በእነሱ መካከል ስለነበረው አለመግባባትና ሽኩቻ፣ ፉክክር፣ ከዚህም የተነሳ በያዕቆብ ሕይወት ውስጥ ስለነበረው ውጣ ውረድ እና የያዕቆብን ሕይወት መስቀልነት አይተን ነበር ያቆምነው። ምዕራፍ 31 ከዛ ይቀጥልና አሁን ያዕቆብ በስደት በካራን የኖረባቸውን 20 ዓመታት ያክል ፈጽሞ ወደ ተስፋይቱ ምድር፣ ወደ አባቶቹ ምድር ወደ ከነዓን ጉዞ ሊያደርግ መጀመሩንና ከዛም ተነስቶ መምጣቱን በጉዞውም ደግሞ የገጠሙትን ነገሮች በተመለከተ የሚናገር ምዕራፍ ነው። ምዕራፍ 31 አሁንም እንደተለመደው ለማየት እንዲያመቸን ከአምስት ንዑሳን ክፍሎች ከፍለን እናየዋለን። የመጀመሪያው ክፍል የሚናገረው ያዕቆብ ከላባ ስለመሸሹ ነው። ከቁጥር 1 እስከ 21 ይሄን በተመለከተ የሚናገር ነው። ቀጥሎ ሁለተኛው ላባ ያዕቆብን ስለመከተሉ ከቁጥር 22 እስከ 25 ያለው ክፍል ይሄን ይናገራል። ቀጥሎ ሶስተኛው ደግሞ ላባ በያዕቆብ ቤተሰብ ውስጥ ፍተሻ ስለማድረጉ፣ ላባ ያዕቆብን ተከታትሎ አንድ ነገር ጠፍቶኛል ብሎ የያዕቆብን ቤት የቤተሰቡን ሁሉ ገብቶ ድንኳኑን እና ንብረታቸውን መፈተሹን ይገልጻል። ከቁጥር 26 እስከ 42 ያለው ይሄን የሚናገር ነው። አራተኛ ላባና ያዕቆብ ቃል ኪዳን ስለማድረጋቸው ይናገራል። ቁጥር 43 እስከ 54። የመጨረሻው አምስተኛው ክፍል ደግሞ ላባ እና ያዕቆብ ከዛ በኋላ ላይገናኙ ስለመለያየታቸው የሚናገር ነው። ቁጥር 55 ነው ይሄን የሚናገረው። ከመጀመሪያው እንጀምር። ያዕቆብ ከላባ ስለመሸሹ ከቁጥር 1 እስከ 21 ያለው ይሄን የሚናገር ነው። ቁጥር 1 እና 2 እንዲህ ይላል። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ፣ ይህንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮው አልሆነም ይላል። እንግዲህ የላባ ልጆች ያዕቆብ የአባታቸውን ሀብትና ንብረት በሙሉ ጠቅልሎ የወሰደባቸው መሰላቸው። ያዕቆብ ያገኘው ሀብት አባታቸውን ቀምቶ የወሰደ መሰላቸው። አባታቸው እንደዛ ሲያደርግ አላግባብ በሆነ ነገር ደሞዙን እየለዋወጠ በተንኮል ሲከብር ስላዩ ያዕቆብም ያው በዚህ መንገድ የከበረ ይሆናል ብለው ከማሰብ ነው። መቼም ሰው ብዙ ጊዜ በሚያውቀው ልክ ስለሆነ ሌላውንም የሚለካው እና የሚመዝነው ይሄ መሆኑ አሳዛኝ ቢሆንም ግን ከያዕቆብ ልጆች የማይጠበቅ አይደለም። ስለዚህ ይሄ ስሜት የያዕቆብ ልጆች ስለዚህ ይሄ ስሜት ማለትም የላባ ልጆች በያዕቆብ ላይ ያፈጠሩት ስሜት የላባን ፊት በያዕቆብ ላይ እንዲለወጥበት አደረገው። ምክንያቱም ላባ ልጆቹ የአባታችንን ሀብት ወሰደ የሚል ስሜት እንዳደረባቸው ሲያይ ላባም በያዕቆብ ላይ ተለወጠበት። ስለዚህ ፊቱን አከፋበት፣ እንደ ቀድሞው አልሆነለትም። እንግዲህ ላባ እንደምናስታውሰው ባለፈው ምዕራፍ ላይ ያዕቆብ መጀመሪያው ደርሶ ሲመጣ ከነበረበት ሁኔታ ሀብቱ ንብረቱ በእጅጉ ጨምሯል እና ይህንን ራሱ ላባም እውቅና ሰጥቶ አንተ ወደ እኔ ከመጣህ በኋላ እግዚአብሔር ባርኮኛል፣ ስለዚህ አትሂድ፣ ከኔ ጋር ኑር፣ ምን ደሞዝ ልስጥህ ብሎ ጠይቆት ነበር። አሁን ግን የላባ ልጆች ያዕቆብ በብዙ ድካም ያገኘውን በእግዚአብሔር ቸርነት እሱም ደግሞ ብዙ ወጥቶ ወርዶ ደክሞ ያገኘውን ሀብት ንብረት የአባታቸውን የላባን ሀብት ቀምቶ እንዳገኘ አድርገው ቆጠሩት። እንግዲህ ቅናት እንደዚህ ነው። ቅናት እይታን ያበላሻል። ቅናት አረዳድን ያበላሻል። ስለዚህ የላባ ልጆች ያዕቆብ ለአባታችን የሆነውን ሁሉ ወሰደ እስኪሉ ድረስ ነገሩን እጅግ በጣም ወደ አልተፈለገ ጠርዝ እንዲወስዱት እንዲለጥጡት አደረጋቸው። እንግዲህ ላባ ያዕቆብ መጀመሪያው ደርሶ ሲመጣ ከነበረበት ሁኔታ ሀብቱና ንብረቱ በእጅጉ ጨምሯል። ይህንን ራሱ ላባም እውቅና ሰጥቶ ያዕቆብ ሲያነጋግር አንተ ወደ እኔ ከመጣህ ጊዜ ጀምሮ እግዚአብሔር ከአንተ የተነሳ እኔን ባርኮኛል፣ ስለዚህ አትሂድብኝ፣ ደሞዝህን ንገረኝ ብሎት ነበር። አሁን ግን ላባ እንዲሁም ልጆቹ ከዚህ መንፈስ ወጥተው ያዕቆብ የእነሱን ሀብት ንብረት እንደወሰደባቸው አድርገው በቅናት ዓይን ማየታቸው በጣም የሚያሳዝን ነገር ነው። ስለዚህ የያዕቆብ ሀብት መብዛት የላባ ልጆች ቅናት ለማነሳሳት እንደ ምክንያት ሆነ። ሆኖም ግን ይህ የላባ ልጆች ቅናት ከላባ ጥሩ ያልሆነና ግፈኛ አያያዝ ጋር ተዳምሮ እንደዚሁም ደግሞ ከእግዚአብሔር በሕልም የተቀበለው ትእዛዝ አሁን ያዕቆብን ወደ አገሩ ለመመለስ እንዲወስን አድርገውታል። እነዚህ ሁሉ ነገሮች ተዳምረው እንግዲህ ላባ እንደምናስታውሰው ጥቂት ቀደም ብሎ እግዚአብሔር ስላንተ ባርኮኛል ብሎ አመስግኖት ነበረ። አሁን ግን ላባ እርሱም ልጆቹም ያዕቆብን ሀብታቸውን እንደወሰደባቸው አድርገው ቆጠሩት። ስለዚህም ፊታቸውን አጠቆሩበት። እንግዲህ የሰው ነገር እንደዚህ ነው። ምናልባት ትላንትና አመስግኖ የነበረ ሰው ዛሬ ሊነቅፍ ሊያማ ይችላል። ትናንትና ያላንተ ለእኔ ማንም የለኝም ብሎ ውለታህን በጣም ሲያደንቅና ሲያመሰግን የነበረው ሰው ምናልባት ተለውጦ ዛሬ ላይ ደግሞ ዋናው ጠላቴ አንተ ነህ፣ ካንተ ሌላ ጠላት የለኝም ሊል ይችላል። የሰው ጠባይ እንደዚህ ነው እና በላባና በልጆቹ የምናየው ነገር እንደዚህ ያለ ነው እና ቅዱስ ዮሐንስ አፈወርቅም ይሄንን ሲያብራራ እንዲህ ይላል። ቅንዓት የላባን ልጆችም ሆነ ራሱን ላባን እንዴት ውለታ ቢሶች እንዳደረጋቸው ተመልከት ይላል። ላባ ጥቂት ቀደም ብሎ እግዚአብሔር ስላንተ ባርኮኛል ብሎ አመስግኖት እንዳልነበር በእርሱ ወደ ቤቱ መምጣት የተነሳ እግዚአብሔር ሀብቱን እንዳበዛለት በመግለጽ አመስግኖት እንዳልነበር፣ አሁን ግን የያዕቆብ ሀብት ሲበዛ ስላየው ብቻ እርሱም ልጆቹም ፊታቸውን ለወጡበት ይላል እና ቅናት ይህን ያህል እይታን የሚያበላሽ መንፈስን የሚያደፈርስ መጥፎ ነገር ነው። እንግዲህ ያዕቆብ በቤቴል ከተገለጠለት ጀምሮ የሚኖረው በእግዚአብሔር ምሪት ስለሆነ ወደ ከነዓን እንዲመለስ እስኪያዘው ድረስ በዚያው በካራን መቆየት ነበረበት። አሁን ግን እግዚአብሔር ያዕቆብን እንዲህ አለው። ቁጥር 3 እንዲህ ይላል። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህም ተመለስ፣ ከአንተም ጋር እሆናለሁ አለው። እንግዲህ ያዕቆብ ሲጠብቅ የነበረው ይሄን የእግዚአብሔርን ምሪት ነው። ስለዚህ አሁን እግዚአብሔር ያዕቆብን በግልጽ ወደ አባትህ ምድር ወደ ከነዓን ተመለስ፣ እኔም ከአንተ ጋር እሆናለሁ ብሎ አዘዘው፣ ነገረው። ስለዚህ የያዕቆብ ልብ ለአብርሃምና ለዘሩ ተስፋ ተደርጋ ከተሰጠችው ከከነዓን ምድር ጋር የተጣበቀ ነበር። እንግዲህ እስከዛሬም 20 ዓመት ያክል ሳይመለስ የቆየው በሕይወቱ መወሳሰብ ሳያስበው በገባበት ሕይወት ምክንያት እንዲሁም ደግሞ ከእግዚአብሔርም ግልጽ የሆነ ከካራን ወጥተህ ወደ አባቶች ምድር ወደ ከነዓን ተመለስ የሚል ትእዛዝ ስላልደረሰው ከዚህና ከመሳሰሉት ምክንያቶች የተነሳ ነበር። ስለዚህ አሁን ከካራን መውጣትና ወደ ከነዓን መመለስ እንዳለበት እግዚአብሔር ስለነገረው አሁን በቁርጥ ሕሊና ከካራን ያለውን ነገር ሁሉ ይዞ ሊወጣ ወሰነ። ሆኖም ግን አሁን ያዕቆብ ብዙ ቤተሰብ ያለው ሰው ሆኗል። ስለዚህ ሲሄድ እንደነበረው ከከነዓን ወደ ካራን ሲሄድ ብቻውን ነው፣ ምንም ነገር አልነበረውም። አሁን ግን ብዙ ቤተሰብ አለው፣ ብዙ ሀብት ንብረት አለው። ስለዚህ ሲሄድ እንደነበረበት አካሄድ ዝም ብሎ ተራ ሰው ብቻውን ሆኖ መምጣት አይችልም። ያን ሁሉ ቤተሰብ ያን ሁሉ ሀብቱን ንብረቱን ይዞ መምጣት አለበት። ስለዚህ አመጣጡ እንግዲህ የበለጠ ብዙ ነገር የሚያስፈልገው ሂደታዊ ነው ማለት ነው። እንግዲህ እግዚአብሔር በሕልም በመገለጥ ከካራን እንዲወጣና ወደ ከነዓን እንዲሄድ በግልጽ አዞታል። በተለይ ይህን የመሰለ አምላካዊ መገለጥ በዚህ ወቅት ላይ ለያዕቆብ በእጅጉ ያስፈልገው ነበር። ምክንያቱም በላባ ቤት መኖሩ በጣም መሮታል፣ ሰልችቶታል። ያው ከላባ ጋር ሁልጊዜ ፍትጊያ፣ ሁልጊዜ ሽኩቻ፣ የትግል ፍቅር የሌለበት መስማማት፣ መግባባት የሌለበት አይነት ሕይወት ስለሆነ አሁን በቅቶታል። ስለዚህ አሁን እግዚአብሔር ተገልጦ እንዲመለስ ሲያዘው በውስጡ ከነበረው ሐሳብ ጋር ለመውጣት ከነበረው ሐሳብ ጋር የተስማማ ስለሆነ አሁን ከላባ ቤት ቆርጦ እንዲወጣና ወደ ከነዓን እንዲመለስ ለመወሰን ቁርጥ ሕሊና እንዲኖረው ረድቶታል። እንዲሁም ደግሞ ይሄ እግዚአብሔር ተገልጦ ከካራን ወደ ከነዓን እንዲመለስ መንገሩ በጉዞ ሁሉ ያጽናናው ይሄ እግዚአብሔር በግልጽ ተገልጦ በህልም ያዘዘው ትእዛዝ ነበር። በቁርጥ ሕሊና እንዲወጣ በጉዞም ደግሞ የሚመጣውን ሁሉ በአግባቡ ተቀብሎ ወደ ከነዓን እንዲሄድ ያጸናው ያበረታው ይሄ አምላካዊ ግልጽ ትእዛዝ ነበረ። ወደፊትም በጉዞው ላይ ወንድሙ ኤሳው ከ400 ሰዎች ጋር ሆኖ ሊገናኘው ወደ እርሱ እየመጣ መሆኑን በሰማ ጊዜ እግዚአብሔርን የለመነው በዚህ ህልም የገባለትን ቃል በማዘከር ነበር። ዘፍጥረት 32:9 ላይ እንደምናገኘው ልክ ይህንኑ በማዘከር ነበር እግዚአብሔርን የጠየቀው። ቁጥር 4 ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው ይላል። ለምንድን ነው ያዕቆብ ራሔልና ልያን ልኮ ወደ በጎቹ ስፍራ ወደ ሜዳ የጠራቸው ቢባል ስለ ብዙ ምክንያት ሊሆን ይችላል። አንደኛ ከእነርሱ ጋር ጉዳይን በነፃነት ማውራት እንዲችል ላባና ልጆቹ በሌሉበት ወደ ሜዳ በጎቹንና ንብረቶቹን እየጠበቀ ባለበት በሜዳ በነፃነት ማውራት እንዲችል ነው ራሔልና ልያን ወደ ሜዳ የጠራቸው። እንዲሁም ደግሞ በቤት በድንኳኖቻቸው አንዷ ከሌላዋ አይገቡ ስለነበረ ሁሉንም አንድ ላይ ሰብስቦ ለማናገር እንዲያመቸውም ሊሆን ይችላል። ከዚህም በተጨማሪ ደግሞ እርሱ በሜዳው ትቶት ሊሄደው የማይችለው ስራ ስለነበረበት እነሱን አስጠርቷቸዋል። ዞሮ ዞሮ እነሱን አስጠርቶ አሁን የውስጡን ሐሳብ እግዚአብሔር ተገልጦ ምን እንዳለው ምን እንዳሰበ ሁለቱን ሚስቶቹን ራሔልና ልያን ሊያወያያቸውና ለጉዞ ሊያዘጋጃቸው ነው። ስለዚህ ያስጠራቸው ልጆቻቸውን ይዘው አብረውት ለመሄድ እንዲነሱ ለማስረዳትና ለመምከር ነው። ቁጥር 5 እንዲህም አላቸው፣ የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለሁ፣ ነገር ግን የአባቴ አምላክ ከኔ ጋር ነው። ቁጥር 6 እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። ቁጥር 7 አባታችሁ ግን አታለለኝ፣ ደመወዜንም 10 ጊዜ ለወጠ፣ እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። ቁጥር 8 ደመወዝህ ዝንጉርጉሮች ይሁኑ ቢለኝ በጎቹ ሁሉ ዝንጉርጉሮችን ወለዱ። ሽመልመሌ መሳዮቹ ደመወዝህ ይሁኑ ቢለኝ በጎቹ ሁሉ ሽመልመሌ መሳዮችን ወለዱ። ቁጥር 9 እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ ብሎ አሁን ጉዳዩን ማስረዳት ጀመረ። እዚህ ላይ በምዕራፍ 30 ባለፈው ምዕራፍ ላይ ከተጻፈው ያልተገለጠ ነገር እዚህ ላይ ተገልጦ እናገኛለን። ይህ ምንድነው? ላባ ያዕቆብን ለማታለል ሲል መጀመሪያ ተዋውለው ተስማምቶበት የነበረውን ውል በተደጋጋሚ ያፈረሰ መሆኑን ነው የምናየው። ያዕቆብ ላባን 10 ጊዜ ደመወዝህን ለዋወጥክ ማለቱ 10 ጊዜ ሲል 1 2 3 9 10 10 ጊዜ ማለት ሳይሆን ብዙ ጊዜ ማለት ነው። ስለዚህ ብዙ ጊዜ ደመወዝህን ለዋወጥክ የሚለውም ይሄንን የሚያሳይ ነው። ስለዚህ ላባ ውሉን በራሱ ፍላጎት እንደፈለገ ይለዋውጠው እንደነበረ መጀመሪያ ያዕቆብ ጋር ቃል በተገባቡትና በተስማሙት መሰረት ያልጸና መሆኑን አሁን ያዕቆብ ለራሔልና ለልያ ዝርዝሩን ሲያስረዳቸው ተገልጦ እናገኛለን። ስለዚህ ያዕቆብ እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ ማለቱ በላባ እጅ ስር ካሉ መንጋዎች ለራሱ የሚሆኑ መንጋዎችን ማግኘቱ ልክ ነስቶ እንደ መስጠት ያህል መሆኑን እየገለጸላቸው ነው። ቁጥር 10 እስከ 12 እንዲህ ይላል። ይቀጥልና ያዕቆብ አሁንም ለራሔልና ለልያ ሲያስረዳቸው እንዲህም ሆነ በጎቹ በጎመጁ ጊዜ ዓይኔን አንስቼ በሕልም አየሁ፣ እነሆም በበጎችና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ነበሩ። የእግዚአብሔርን መልአክ በሕልም ያዕቆብ ሆይ አለኝ። እኔም እነሆኝ አልሁት። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ናቸው። ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁና። እንግዲህ ይህ ሕልም ያዕቆብ ሀብት እንዳያገኝ ለማድረግ ላባ ደመወዙን ብዙ ጊዜ ቢለዋውጥበትም ነገሩ በእግዚአብሔር እጅ መሆኑን ያዕቆብ እንዲያውቅና እንዲጽናና የተገለጠለት ሕልም ነው። ስለዚህ የዚህ ሕልም መልእክት ላባ የሚያደርገውን ነገር ሁሉ እግዚአብሔር እየተመለከተው መሆኑን የሚያውቀው መሆኑን በእግዚአብሔር እውቀት በእግዚአብሔር ዓይን ስር ያለ መሆኑን እንዲረዳና በዚህ ያልተመጣጠነ የላባና የያዕቆብ ትግል እና ሽኩቻ ውስጥ እግዚአብሔር ያዕቆብን ለመጠበቅ አስፈላጊ የሆነውን ነገር የሚያደርግለት መሆኑን ጥበቃው የማይለየው መሆኑን ላባ እንዳሰበው ተንኮል በእሱ ላይ የማይተገበርበት መሆኑን ሁሉም ነገር የሚሆነው በእግዚአብሔር እውቅናና በእግዚአብሔር ቁጥጥር ስር መሆኑን እንዲያውቅ ነው ይህ ህልም ለያዕቆብ የተገለጠለት። እንግዲህ ሰዎች የሚያደርሱብንን ክፉ ነገር፣ ተንኮል በትዕግስት የምንቀበል ከሆነ የእግዚአብሔርን እርዳታ አብዝተን የምንቀበል መሆኑን ከዚህ እንማራለን። እንደ ግለሰብ ማለት ነው። እንደ ግለሰብ ሰዎች በእኛ ላይ የሚያደርጉብንን ክፉ ነገር በትዕግስት የምንቀበል ከሆነ እግዚአብሔር ስለ ትዕግስታችን ብሎ አብዝቶ የሚያደርግልን መሆኑን ከዚህ እንማራለን። እግዚአብሔር በእኛ ላይ የሚሆነውን ነገር ያውቀዋል፣ ዝም ብሎም ደግሞ አሳልፎ አይሰጠንም አይተወንምና ነው። ስለዚህ ለያዕቆብ ይሄ ራእይ የተገለጠለት ከዚህ የተነሳ ይሄን እንዲረዳ ነው። እንግዲህ ላባ ደመወዝህን ብዙ ጊዜ እንደለዋወጠብህ ብቻ ሳይሆን ፊቱን እንደለወጠብህም አውቃለሁና አይዞህ እያለው ነው እግዚአብሔር። ቁጥር 13 እንዲህ ይላል፣ ሐውልት የቀባህበት በዚያም ለእኔ ስለት የተሳልህበት የቤቴል አምላክ እኔ ነኝ አለ። ሐውልት የቀባህበት በዚያም ለእኔ የተሳልክበት የቤቴል አምላክ እኔ ነኝ። ስትመጣ በመንገድ ያገኘሁና እንደምጠብቅህ እንደመባረክህ ከአንተ እንደማልለይ ያን ሁሉ የነገርኩህ አምላክ እኔ ነኝ። የተገለጥኩልህ አሁንም ያው እኔ ነኝ። እኔ የማልለወጠው ያው ቀድሞ የነገርኩህን እያደረግኩልህ ያለሁት አሁንም ደግሞ ከዚህ ወጥተህ ወደ ከነዓን ተመለስ የምልህ ያው እኔ ነኝ እያለው ነው። ስለዚህ አሁንም ተነስተህ ከዚህ ሀገር ውጣ፣ ወደ ተወለድበትም ምድር ተመለስ ይለዋል። እንግዲህ ይህም ያን ጊዜ በመንገድ ላይ ሳለ እንደሚያደርግለት የገባለትን ቃል አሁን እየፈጸመለት መሆኑን እየገለጠለት ነው። አሁን ያለኸውም ያን ጊዜ በሰጠው ተስፋ መሰረት በእኔ ጥበቃ ስር ነው። ስለዚህ ያኔ የነገርኩህ በነገርኩህ መሰረት እየጠበቅኩ ያለሁት አሁን ያው እኔ አሁን ደግሞ ከዚህ ወጥተህ ወደ ከነዓን ተመለስ እልሃለሁ። ልክ ስትመጣ ከዛም ደግሞ በዚህ በስደት ሀገር እንደጠበቅኩ አሁንም እጠብቅሃለሁ እያለ እያጽናናው እያዘዘው ነው። እንግዲህ ያዕቆብ ለሚስቶቹ ከሚነግራቸው ነገርና ካነጋገሩ አንጻር ስንመለከት ወደ ካራን ሲመጣ በመንገድ ላይ ያየውን ህልምና ድንጋዩን ዘይት መቀባቱን እና ስለት የተሳለ መሆኑን በተመለከተ ለሚስቶቹ የገለጸላቸው ያስረዳቸው ነገሩን ያሳወቃቸው መስሎ ይታያል። ስለዚህ ለሚስቶቹ ነገሩን አስቀድሞ ያስረዳቸው መሆኑ አሁን ሲነግራቸው አዲስ እንዳይሆንባቸውና በቀላሉ ነገሩን ተረድተው የሚላቸውን ወደ መፈጸም በእሽታ መንፈስ እንዲቀበሉ እንዲተባበሩ ትልቅ በር የከፈተ ሆኖ እናያለን። ሆኖም ግን ያዕቆብ ያየውን ህልም ወይም ራእይና ዝርዝር ነገሩን ሲነግራቸው በመገረም ሆነው አብረውት ለመሄድ የወሰኑት አሁን ዘርዘር አድርጎ ስለነገራቸው ሊሆን ይችላል። ማለት ጠቅለል አድርጎ ነግሯቸው ሊሆን ይችላል እንጂ ዝርዝር ነገሩን ያን ሙሉ ራእዩንና በዛ ውስጥ ያለውን ነገር የነገራቸው ሆኖ አይታይም። ምክንያቱም ጥልቅ የሆኑ መንፈሳዊ መገለጦችና ሚስጥሮች እንዲሁ ለሁሉም የሚነገሩ ማንም ሰው የሚወሩ ነገሮች አይደሉም። መቼም ለሰው የሚነገረው አንደኛ መነገር ያለበት ነው፣ ሁለተኛ መስማት በሚችለው መጠን ስለሆነ፣ ስለዚህ ምናልባት ሚስቶቹ ለዚህ ታላቅ መንፈሳዊ ነገር ዝግጁ አልነበሩ ሊሆን ስለሚችል ጠቅለል አድርጎ የነገራቸው ይመስላል። ለዚህ ነው አሁን ዝርዝሩን በደንብ አድርጎ የሚነግራቸው። እንግዲህ ያዕቆብ ለሚስቶቹ የነገራቸውን ነገሮች ስንመለከት አንደኛ የአባታቸው የላባ ፊት እንደከበደበት ነገራቸው። የአባታቸው የላባ ፊት ቅድም ባነበብነው ቃል እግዚአብሔር ውስጥ ይህንን ነግሯቸዋል። የአባታቸው ፊት መለወጡን ነግሯቸዋል። ሁለተኛ አባታቸውን እንዴት ባለ ታማኝነትና ባለው ኃይሉና ችሎታ ሁሉ እንዳገለገለው ነግሯቸዋል። ሶስተኛ አባታቸው በእርሱ ላይ ደመወዙን 10 ጊዜ በመለዋወጥ እንደበደለው ነግሯቸዋል። እንግዲህ እርሱ በታማኝነት ቢያገለግልም ላባ ግን ብዙ ጊዜ ታማኝነቱን ያጎደለ ደመወዙን የለዋወጠበት ሰው ነው። መቼም እነርሱ በታማኝነት የሚያደርጉ የሚያገለግሉ ሰዎች ያንን ታማኝነት ከሌሎች ላያገኙት ይችላሉ። በአንጻሩ የሚደረግባቸው በክዳት በተንኮል ሊሆን ይችላል። እነርሱ በታማኝነት የሚያደርጉላቸው ሰዎች መልሰው ሊያታልሏቸው ከዛም አልፎ ሊጎዷቸው ሁሉ ይችላሉ። የዚህ ዓለም ጠባይ ነው። በያዕቆብም የደረሰበት ይሄ ነው። አራተኛ ያዕቆብ ለሚስቶቹ የነገራቸው ነገር ቢሆንም ግን እግዚአብሔር እንዳልተወውና ከላባ ክፋት እንደጠበቀው ነገራቸው። ደሞዝም ቢለዋወጥበትም ላባ በተንኮል ቢያደርግበትም ብዙ ነገር ቢበድለው እግዚአብሔር ግን እንዳልተወውና ከላባ ክፋት እንደጠበቀው ነገራቸው። ላባ ደሞዙን ብዙ ጊዜ ቢለዋውጥበትም እግዚአብሔር ግን ጣልቃ እንደገባለት፣ እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም በማለት ገለጸላቸው። እንግዲህ ወደ እግዚአብሔር በቅርበት የሚቀርቡ ሰዎች በቅርበት ይጠበቃሉ። ሰው ወደ እግዚአብሔር በቀረበ መጠን በዛው መጠን ይጠበቃል። ሰው ለምሳሌ ወደ ብርሃን በቀረበ መጠን በዛው መጠን ከብርሃን እንደሚጠቀመው ማለት ነው፣ ብሩሃዊ እንደሚሆነው ማለት ነው። ወደ እሳት በቀረበ መጠን እንደሚሞቀው ማለት ነው። ስለዚህ ያዕቆብ ወደ እግዚአብሔር የቀረበ ስለሆነ ምንም ላባ ክፉ ክፉ ሰው ቢሆንበትም እግዚአብሔር ግን ላባ እንዳሰበው እንዳይሆንበት ጠብቆታል። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ አለ። እንግዲህ ላባ ደመወዙን ብዙ ጊዜ ቢለዋውጥበትም እውነተኛው ዳኛ እግዚአብሔር ያዕቆብን የድካሙን ደመወዝ ከላባ ንብረት እንደከፈለው የሚገልጽ ነው። እግዚአብሔር መቼም የማንንም ሰው ድካም ከንቱ አያደርግምና በተለይ ደግሞ የሕዝቡን የአገልጋዮችን ድካምና አገልግሎት የሚዘነጋ አምላክ አይደለምና። አምስተኛ ያዕቆብ ለሚስቶቹ የነገራቸው ነገር እግዚአብሔር በሕልሙ ወደ አባቶቹ ምድር እንዲመለስ እንዳዘዘው ነገራቸው። ይህም አሁን ወደ አገሬ ልሂድ ሲላቸው ወይ ላባ ስላስመረረው ወይ አገራቸውን ስለጠላ ወይ ኑሮ ስለከበደው እንዳይመስላቸው አይደለም። አዎ እንዲህ አይነት ነገሮች መኖራቸው አይካድም። የላባ ክፋት፣ የልጆቹ ፊት መለወጥ፣ ያ ሁሉ ነገር አለ። ግን ዋናው ምክንያት ይሄ ብቻ ሳይሆን ዋናው ምክንያት እግዚአብሔር ወደ ከነዓን እንዲመለስ ስላዘዘው መሆኑን ነገራቸው። እንግዲህ ያዕቆብ ይህንን ለሚስቶቹ መንገሩ ቆርጠው ጥለው ለመውጣት እንዲመቻቸው ነው። ሁለት ልብ እንዳይሆኑ፣ መውጣት አለብን የለብንም፣ ሀገራችንን ጥለን መሄድ አለብን የለብንም ብለው እንዳያመነቱ ይሄ ትእዛዝ ከእግዚአብሔር ነው ብሎ እውነቱን ነገራቸው። ስለዚህ አሁን ያዕቆብ ከካራን ወደ ከነዓን የሚያደርገው ጉዞ ያዘዘውን አምላኩን እግዚአብሔርን ለመታዘዝ እንጂ በራሱ ስሜትና ፍላጎት ብቻ የሚጀምረው ጉዞ ያሰበው ጉዞ አለመሆኑን ነገራቸው። እንግዲህ አንድ ነገር በእርግጠኝነት ለማድረግ የሚያስችለን ነገሩ ከእግዚአብሔር መሆኑን ስናውቅ ነው። ሰዎች የሚሉት ሁሉ ትክክለኛ ሐሳብ ይሁን አይሁን እርግጠኛ መሆን አይቻለንም። ሰው ያለው ሁሉ እግዚአብሔር አይደለም። እግዚአብሔር እንዲህ ብሎኛል፣ ህልም አይቼ ራእይ አይቼ ምናምን የሚለው ሁሉ አይታመንም። ምናልባት ከዚህ በጣም ካለም በጣም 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 ከመቶ እጅግ በጣም እዚህ ግባ የማይባል ያክል ነው እውነት ከእግዚአብሔር የተገኘም ካለ። ስለዚህ ሰው የሚለውን ሁሉ እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ አድርጎ መውሰድ አይገባም። አንድ ነገር በእርግጠኝነት ለመቀበልና አምኖ ወደ መተግበር ለመሄድ መጀመሪያ የሐሳብ ከእግዚአብሔር መሆን አለመሆኑን እርግጠኛ መሆን ይገባል። ያን ማጣራት ያስፈልጋል። ስለዚህ አንድ ነገር ከእግዚአብሔር መሆኑን እርግጠኛ ከሆንን፣ ካረጋገጥን፣ ካጣራን ግን ከዛ በኋላ ያን ነገር ለማድረግ በሙሉ ልብ ወደ ተግባር ለመግባት ይረዳል፣ ያስችላል። ስለዚህ ያዕቆብ ነገሩ ከእግዚአብሔር መሆኑን ለሚስቶቹ እየነገራቸው ከዚህ የተነሳ ነው። ሲነሱ በጉዞውም ከዛም በኋላ በሚኖራቸው ሕይወት እያመነቱ እንዳይኖሩ፣ መውጣት ነበረብን አልነበረብንም እንዲህ እንዳይሉ ነገሩ ከእግዚአብሔር መሆኑን ቁርጥ አድርጎ እውነቱን ነገራቸው። ቁጥር 14 እስከ 16 እንዲህ ይላል። ራሔልና ልያም መልሰው እንዲህ አሉት። አሁን ያዕቆብ ካስረዳቸው ከነገራቸው በኋላ ነገሩን አሁን ራሔልና ልያ ደግሞ መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶናልን? ራሔልና ልያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልን? እኛ በእርሱ ዘንድ እንደ ባዳ የተቆጠርን አይደለንምን? እርሱ እኛን ሽጦ ዋጋችንን በልቷልና። ስለዚህ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለን ሁሉ አድርግ አሉት። እንግዲህ ሚስቶቹ ባቀረበላቸው ሐሳብ ተስማሙ። እነርሱም በአባታቸው በላባ ላይ ያላቸውን ቅሬታ አውጥተው ተናገሩ። አባታቸው ለእነርሱ ሩህሩህ ያልሆነላቸው ብቻ ሳይሆን እንደ ዕቃ ሽጦ እንደበላቸውም ፍትሐዊ እንዳልሆነላቸውም ገለጹ። አባታቸው እንደ ልጆቹ በፍቅር የተንከባከባቸው በፍቅር በስስት ዓይን የተመለከታቸው ሳይሆን እንደ ባዕድ የቆጠራቸው መሆኑን፣ ልጆቹ እንደመሆናቸው ከአባትነት ሀብቱ የሰጣቸው ሳይሆን እነሱን ለያዕቆብ 7 7 ዓመት እየሸጠ የያዕቆብን የባላቸውን ጉልበት የተጠቀመ መሆኑ፣ የባላቸውን የያዕቆብን የእነሱንም እንዲህ ያለ አትራፊ አይነት ሰውን እንደመሸጥ እንዲህ ባለ ሁኔታ የተጠቀመባቸው እንጂ እንደ አባት ያልተንከባከባቸው መሆኑን በማውሳት እነሱም በአባታቸው ያላቸውን ቅሬታና የአባታቸውን ጠባይ ለያዕቆብ ነገሩት። ስለዚህ ላባና ራሔል የአባታቸውን ራስ ወዳድነትና ስስታምነት በሚገባ አውቀውታል። ከዚህ የተነሳ የባላቸውን ሐሳብ የያዕቆብን ሐሳብ ለመቀበልና አብረውት ለመሄድ ዝግጁ ሆኑ። እንግዲህ ይህ ልያና ራሔል ስለ አባታቸው የተናገሩት ነገር ላባ ምን አይነት ሰው እንደሆነ በግልጽ የሚያሳይ ነገር ነው። እግዚአብሔር ከላባ ንብረት ደመወዙ ይሆን ዘንድ ወደ ያዕቆብ ያስተላለፈው ሀብት ሁሉ የእነሱ ድርሻቸው እንደሆነ ተገቢ ሀብታቸው መሆኑን እግዚአብሔርም በዚህ መንገድ ከአባታቸው ሀብት ንብረት ለእነሱ የሚገባቸውን እንደሰጣቸው አድርገው ገለጹለት። እንግዲህ በዚህም በአባታቸው ቤትና በአገራቸው ባለው ኑሮ ተሰላችተው እንደነበርና ለመውጣት ከያዕቆብ ጋር ለመውጣት ዝግጁ እንደነበሩ ያሳያል። እንግዲህ ይህ ሁኔታ ከሀገራቸው ከወጡና ወደ ከነዓን ከሄዱ በኋላ አገራቸውንና ዘመዶቻቸውን በቀላሉ እንዲረሷቸው አድርጓቸዋል። ምክንያቱም የአባታቸው ቤትና በዛ ዙሪያ የነበረው ሕይወት የሚጓጉለት የሚናፍቁለት አይነት ነገር አልነበረም። እንግዲህ እኛም በዚህ ዓለም የሚገጥሙንን ኢፍትሐዊ የሆኑ ነገሮች ሁሉ ከዓለሙ አኗኗር ለመለየትና ከዚህ ዓለም በቶሎ ለመውጣት ለመናፈቅ እንደ ምክንያት አድርገን ልንጠቀምባቸው ያስፈልጋል። በእውነቱ አሁንም እግዚአብሔር ያለህን ሁሉ አድርግ አሉት ሚስቶቹ ራሔልና ልያ ያዕቆብን ባላቸውን። ስለዚህ እንዲህ በማለት ራሳቸውን በአምላካዊ ምሪት መሰረት ለማኖር ስምምነታቸውን ገለጹ። በእውነት እውነተኛ የሆኑ ሚስቶች እግዚአብሔር ለሚጠራው ጥሪና ለሚመራው ምሪት ረዳቶች እንጂ መሰናክሎች አይሆኑም። ስለዚህ እንዲህ ያሉ እውነተኛ በእውነቱ ሚስቶች፣ እውነተኛ ሕይወት አጋሮች እግዚአብሔር ያለህን ሁሉ አድርግ የሚሉ ናቸው።
እንዲህ ያሉ በእውነት መልካም አጋሮች፣ መልካም ረዳቶች ናቸውና ራሔልና ልያ በዚህ በኩል የሚመሰገኑ ናቸው። ያዕቆብ የነገራቸውን ከእግዚአብሔር መሆኑን ሲረዱ እግዚአብሔር የሚልህን ሁሉ አድርግ፣ እኛ ለዛ ታዛዦችና ተስማሚዎች ነን ብለው ስምምነታቸውን ገለጹ። ቁጥር 17 እስከ 21 እንዲህ ይላል። ያዕቆብም ተነሳ፣ ልጆቹንና ሚስቶቹንም በግመሎች ላይ አስቀመጠ። መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ሳለ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ። ላባ ግን በጎቹን ለመሸለት ሄዶ ነበረ። ራሔልም የአባቷን ተራፊም ሰረቀች። ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ፣ መኮብለሉንም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለዓድ ተራራ አቀና ይላል። እንግዲህ ያዕቆብ ከላባ ቤት ጠፍቶ ጉዞውን የጀመረው ላባ በጎቹን እያሸለተ ሳለ ነው። ከዛው ከነበሩበት ቦታ የ3 ቀን ጎዳና ራቅ ብሎ ሄዶ ምዕራፍ 30 ላይ እንደምናስታውሰው የ3 ቀን ጎዳና ልፍ አድርጎ እንዲጠበቁ ወዳደረጋቸው በጎቹ ሄዶ በጎቹን ሲያሸልት ሳለ በዚህ ጊዜ ነው ያዕቆብ የጠፋው። ምክንያቱም በዛን ዘመን ባህል በግ መሸለት በጣም ታላቅ በዓል ነበረ። ይሄ በመጽሐፍ ቅዱስ በሌሎች ታሪኮችም ላይ እናገኘዋለን። በዳዊትና በአቢግያም እንዲሁም በናባል ታሪክም ይሄን እናገኘዋለን። እንግዲህ ላባም የ3 ቀን ጎዳና ርቆ በጎቹን እያሸለተና በዓል እያደረገ ስለነበረ የላባ ቤተሰብም በዚህ በዓል ውስጥ በአንዱና በሌላው ጉዳይ ተጠምዶ ስለነበር ከላባ ቤት ወጥቶ ለመሄድ ለያዕቆብ ከዚህ የተሻለ ምቹ ጊዜ፣ ምቹ አጋጣሚ አልነበረም። ስለዚህ ያዕቆብ ይህንን መልካም አጋጣሚ በመጠቀም ጠፍቶ ወደ ከነዓን ጉዞውን ጀመረ። ለላባ ነግሮት ቢሆን ኖሮ ወይ ላባ ጉዞውን ያዘገይበት ነበር፣ ወይ ደግሞ ምናልባት ላይፈቅድለትም ይችል ነበር፣ ወይም ደግሞ ሀብቱን ንብረቱን ሁሉ ሊቀማው እና ባዶ እጁ ሊያስቀረው ይችል ነበር። ስለዚህ ያዕቆብ ለላባ ሳይነግር መውጣቱ ተገቢ ነው። ራስን የመጠበቅ ጉዳይ ነው። ስለዚህ ራስን መጠበቅ ተገቢ ነው። ተፈጥሯዊም አምላካዊም ትእዛዝ ነው። ሰው ራስን ማዳን የተፈጥሮ ሕግ ነው። ሆኖም ግን ያዕቆብ ሲወጣ አጋጣሚውን ልጠቀም ብሎ አንዳችም የራሱ ያልሆነ ነገር ጨምሮ አልወሰደም። የራሱ የሆነውን ብቻ ነው ይዞ የወጣው። ራሔል ግን እንደ ባሏ እንደ ያዕቆብ ታማኝ አልነበረችም። ስለዚህ ራሔል አጋጣሚውን በመጠቀም አባቷ ስላልነበረ የአባቷን ተራፊም ሰርቃ ወጣች። ይሄ ተራፊም ምንድን ነው የሚለውን የቅዱሳት መጽሐፍት ሊቃውንት ብዙ ደክመውበታል። በትክክል ምንድን ነው የሚለው ነገር ለማግኘት እንግዲህ በአንዳንዶች አረዳድ ይሄ ተራፊም የሚለው ነገር የቤተሰቡን ቅድመ አያቶች ወይም ዘር ማንዘር የሚባለውን አይነት ይሄ ancestry የሚወክሉ ምስሎችና ስዕሎች ብቻ ነበሩ ብለው የተረጎሙ አሉ። ሌሎች ደግሞ የቤተሰቡን ደህንነትና ሀብት ይጠብቃሉ ተብለው የሚታመኑ ጣዖታት ነበሩ ይላሉ። እነዚህ ተራፊም የቤተሰቡን ሀብት ንብረት፣ ደህንነት ይጠብቃሉ ተብለው የሚታመኑ ጣዖታት ነበሩ ብለው የገለጹ አሉ። ስለዚህ ራሔል አሁን ወደ ሩቅ አገር ልትሄድ ስለሆነ ከእርሷ ጋር የሆኑ ዘንድ እነዚህን ተራፊም የተባሉትን ጣዖታት ይዛ ወጣች። አንድ ሌላ መተርጉም ደግሞ እንዲህ ይላል። ራሔል የወሰደቻቸው እነዚህ ጣዖታት ወይም ተራፊም እነርሱን ለአምልኮ ለመጠቀም ሳይሆን ላባ እነዚህን ተጠቅሞ ወዴት እንደሄዱ መዳረሻቸውና ዱካቸውን እንዳያውቅባቸውና እንዳይከታተላቸው ለማድረግ ነው። ከላባ እንዳይጠቀምባቸው ከላባ እጅ ለማውጣት ነው እንጂ እሷ በእነዚህ ተራፊም የምታምን ሆና አይደለም ብሎ ያብራራ አንድ ሊቅ አለ። በእውነት እንዲህ ቢሆን እኛም እንመኛለን። ራሔል በእነዚህ ተራፊም የማታምን ሆና ግን ለዚህ ብላ የወሰደቻቸው ቢሆን መልካም ነው። ግን ዞሮ ዞሮ ታሪክ ነው። እንግዲህ ያዕቆብ ሚስቶቹን አምልኮተ እግዚአብሔርን ሳያስተምራቸው አይቀርምና ራሔል በተራፊሙ ታምን ነበር ብሎ ለማሰብ አስቸጋሪ ሊሆን ይችላል። እንዲሁም ደግሞ ራሔል አባቷ ላባ ራሳቸውን መጠበቅ የማይችሉ ቁሳቁሶችን ማምለኩና እነዚህን አማልክት ናቸው ብሎ አክብሮ መያዙ ስንፍና መሆኑን ለማሳየት ነው ብለው ያብራሩ መተርጉማንም አሉ። ራሔል ይዛ የወጣችበት ምክንያት የአባቷ የጣዖት አምልኮ መንፈስ በመጠኑም ቢሆን ያለባትና ያልጠፋላት በመሆኗ ነው ብለው የገለጹ መተርጉማንም አሉ። ስለዚህ ራሔል እንግዲህ እንደዚህ ከሆነ በአንድ በኩል በእግዚአብሔር ታምናለች፣ በሌላ በኩል ደግሞ በእነዚህ ጣዖታትም ታምናለች ማለት ቅይጥ እምነት ስለነበራት እንግዲህ በብዙ ክርስቲያን ነን በሚሉ ሰዎች ሳይቀር እንኳን እንደሚታየው ችግር ማለት ነው። እሁድ እሁድ ቤተክርስቲያን ደግሞ ሌላ ቀን ሌላ ቦታ፣ የተወሰነ ጊዜ በእግዚአብሔር የተወሰነ ጊዜ ደግሞ በሌላ፣ ከሰኞ እስከ ዓርብ መንፈሳዊ፣ ከሰኞ እስከ ዓርብ ስጋዊ፣ ቅዳሜ ወይ ደግሞ እሁድ ደግሞ መንፈሳዊ ለመምሰል እንደምንሞክረው እንደ ብዙዎቻችን አይነት ሊሆን ይችላል። ስለዚህ ከተራፊም የሚገኘውን በጎ ነገር ላለማጣት ስትል ራሔል ይህንን የአባቷን ተራፊም ሰርቃ ሄደች። ሌሎች ደግሞ ይሄ ተራፊም የሚባለው ነገር ለኮከብ ቆጠራ የሚጠቀሙበት እንደ ሰንጠረዥ ያለ ነገር ነው ብለው የገለጹም አሉ። ዞሮ ዞሮ ይሄ ተራፊም ምንም ሆነ ምን ራሔል የአባቷን አለመኖር የቤተሰቡን አለመኖር አጋጣሚ ተጠቅማ ይህንን ተራፊም ሰርቃ ሄደች። እንግዲህ በያዕቆብ ሕይወት ውስጥ በብዙ ነገሮች በዘላቂነት ፈተና ስትሆንበት የምናየው ራሔልን ነው። አሁን ተራፊምን ሰርቃ ወደፊት ያዕቆብን ችግር ላይ ልትጥለው በራሷም ላይ የምናገኛት ራሔልን ነው። እንግዲህ ያዕቆብ ቤተሰቦችን ይዞ ከላባ ቤት ወጥቶ ወደ ከነዓን መሄዱ ጌታችን ኢየሱስ ክርስቶስ የሰው ልጆችን ከዲያብሎስ ባርነት ከሞት ግዛት አውጥቶ ወደ ሰማያዊት ኢየሩሳሌም የሚወስደን በዚህ ጉዞ ውስጥ እንድናልፍ የሚያደርገን መሆኑን የሚያመለክት ምሳሌያዊ ጉዞ ነው። ስለዚህ ያዕቆብ ከካራን ወደ ከነዓን መላውን ቤተሰብ ይዞ ያደረገው ጉዞ መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን እሱ የቤተክርስቲያን ራስ ነውና አካላቱ የሆኑ ቤተክርስቲያንን እኛ አካላቱ ሕዋሳቱ ነንና እኛን ይዞ ወደ ሰማያዊት ኢየሩሳሌም የሚያደርገውን ጉዞ የሚያመለክት ነው። ዛሬ በሐዲስ ኪዳን ያለን እኛ ጉዞ ላይ ነን፣ ወደ ሰማይ እየተጓዝን ነው። ራሳችን ቀድሞ ወደ ሰማይ ወጥቷል፣ እኛ አካላቶቹ ደግሞ ወደዛ እየተጓዝን ነው እና የያዕቆብ ጉዞ የቤተክርስቲያን ጉዞ ነው። ስለዚህ ያዕቆብ ቤተሰቦቹን ሁሉ ይዞ ከላባ የግዞት ቤት ከ20 ዓመት ግዞትና ባርነት በኋላ ይዞ ወደ ከነዓን እንደወጣ እያንዳንዱ ክርስቲያንም ራሱን ከግዞት ከባርነት ነፃ ያወጣ ዘንድና ወደ ከነዓን በክርስቶስ ራስነት ወደ ነፃነት ወደ ሰማያዊት ኢየሩሳሌም ወደ ሰማያዊት መንግስት ጉዞ ያደርግ ዘንድ ራሱን ከካራን ወደ ከነዓን ጉዞ እንዲጀምርና ጉዞ የጀመረም ደግሞ ጉዞ እንዲቀጥል ይሄ የያዕቆብ ጉዞ ያመለክተናል፣ ያስረዳናል። ሁለተኛው ላባ ያዕቆብን መከተሉን በተመለከተ የሚናገረው ነው። ከቁጥር 22 እስከ 25። ቁጥር 22 እና 23 እንዲህ ይላል። በሶስተኛው ቀን የያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው፣ በገለዓድ ተራራም ላይ ደረሰበት ይላል። እንግዲህ ላባ የያዕቆብ መኮብለል እንደተነገረው ከወንድሞቹ ጋር ማለትም ዘመድ አዝማዱን ሁሉ አንድ ላይ አንቀሳቅሶ ያዕቆብን የ7 ቀን መንገድ ያህል ተከታተለው። እንግዲህ ይህን ያደረገበት ምክንያት ያዕቆብን ደርሶ ከሆነ ወደ ባርነት ለመመለስ፣ ካልሆነ ደግሞ ያለውን ሀብት ንብረትና ልጆቹን ሁሉ ቀምቶ ያዕቆብን ባዶ እጁን ለማስቀረት ሊሆን ይችላል። ለበጎ አይደለም የተከተለው። ወደፊትም የያዕቆብን ልጆች ፈርዖን እንደሚከታተላቸው ማለት ነው። አሁን ደግሞ ራሱን ያዕቆብንና ቤተሰቡን ላባ ተከታተለው። እንግዲህ ላባ ምናልባት ዘመዶቹንና ወዳጆቹን ለመጠየቅ የ7 ቀን አይደለም የዚህን ግማሽ ቀን ያክል ርቀት ላይ ይጓዝ ይችላል። ወይም የዚህን ያክል 3 ቀን 4 ቀን እንኳን ተጉዞ ዘመዶቹን ወዳጆቹን ላይጠይቅ ይችላል። ሆኖም ያዕቆብን ለማሳደድ ግን 7 ቀናትን በተከታታይ ተጉዟል። እንግዲህ መልካም ሰዎች መልካም ነገራቸውን ለመከወን ከሚኖራቸው ቁርጠኝነትና ትጋት ይልቅ ብዙ ጊዜ ክፉ ሰዎች ክፋታቸውን ለመፈጸም የሚሄዷቸው ርቀቶችና ያላቸው ቁርጠኝነት የበለጠ ሆኖ ይታያል። ይህም በጣም የዚህ ዓለም አንዱ አሳዛኝ ነገር ነው። ክፉ ሰዎች ክፉ ዓላማቸውን ከዳር ለማድረስ ብዙ ርቀት ይጓዛሉ፣ ብዙ ቁርጠኛ የሆኑ ስራዎችን ይሰራሉ። በአንጻሩ መልካም ዓላማ በጎ ዓላማ ያላቸው ሰዎች ግን ያን መልካም ሀሳባቸውን ለመተግበርና ከዳር ለማድረስ በሰበብ በአስባቡ ሲያመካኙና ሲዳከሙ ወደኋላ ሲመለሱ መታየታቸው አሳዛኝ ነገር ነው። ይሄ አንዱ የዚህ ዓለም አሳዛኝ ነገር ነው በእውነቱ። ክፉ ሰዎችም ቢሆኑ ከፍቅራቸው ይልቅ ለጠባቸው ቁርጠኞች ናቸው። ስለዚህ አሁን በላባ የምናየው ይሄንን ነው። 7 ቀን መንገድ ነው ያዕቆብን የተከታተለው። ቁጥር 24 እና 25 እንዲህ ይላል። እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት፣ ያዕቆብም ድንኳኑን በተራራው ተክሎ ነበር። ላባም ደረሰበት፣ ያዕቆብም ድንኳኑን በተራራው ተክሎ ነበር። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳኑን ተከለ ይላል። እንግዲህ ላባ ከ7 ቀናት ጉዞ በኋላ ከያዕቆብ ደረሰበት። እንግዲህ ያዕቆብ 3 ቀን ቀድሞ ነው የተነሳው። ለላባ ያዕቆብ መኮብለል የተነገረው ከ3 ቀን በኋላ ነው። ስለዚህ ያዕቆብ 3 ቀን የተጓዘው ጉዞ አለ። ከዚህ በኋላ አሁን ላባ የ7 ቀን መንገድ ነው የሚከታተለው። ስለዚህ አጠቃላይ የያዕቆብ ጉዞ 10 ቀን ማለት ነው። ቀድሞ የተጓዘው 3 ቀን አለ። ከዛ ደግሞ ላባ የተጓዛቸው 7 ቀናት፣ 7 እና 3 ሲደመር አሁን ያዕቆብ የተጓዘው ለ10 ቀናት ነው። ያዕቆብ ለ10 ቀናት ተጉዞ ከደረሰበት ላይ ላባ በስንት ቀን ደረሰበት? በ7 ቀን ደረሰበት። ስለዚህ አሁን ላባ በ7 ቀን ተጉዞ ያዕቆብ 10 ቀን ተጉዞ ከደረሰበት ላይ ደረሰበት። ሰባተኛው ቀን ላይ ያዕቆብ ያለበትን ቦታ አይቶ በገለዓድ ተራራ ላይ ያለ ነው የደረሰበት፣ እንደሚይዘው የፈለገውን ያሰበውን ክፉ ነገር እንደሚያደርግበት አውቆ ባጠገቡ ድንኳን ተክሎ አደረ። ልክ ወደፊት አሁንም ግብፃውያን እስራኤላውያን ተከታትለው ከባህሩ ዳር ካጠገባቸው ድንኳን ተክለው እንዳደሩት አይነት ልክ አሁንም ላባ በያዕቆብ እና በቤተሰቡ ሲያደርግ እንመለከታለን። ስለዚህ አሁን ላባ ከያዕቆብ ደርሶበት ስለነበረ የፈለገውን እንደሚያደርግበት ያሰበውን ክፉ ነገር እንደሚፈጽምበት እርግጠኛ ሆኖ ምን እንደሚያደርግበት እያወጣና እያወረደ እያሰላሰለ ተኝቶ ሳለ አሁን ሌሊቱን እግዚአብሔር በጉዳዩ ጣልቃ ገባና ላባን እንዲህ አለው፣ በያዕቆብ እንኳን ክፉ ነገር ማድረግ ክፉ ቃል እንዳትናገረው ብሎ አስጠነቀቀው። እንግዲህ ላባ የያዕቆብን ከእርሱ ወጥቶ ወደ ተስፋይቱ ምድር ወደ ከነዓን መሄድ ሲሰማ የ7 ቀን መንገድ እንደተከታተለው ሁሉ ዲያብሎስም በኢየሱስ ክርስቶስ አምነው ወደ ሰማያዊት አገር ወደ እግዚአብሔር የሚጓዙ ክርስቲያኖችን ሁሉ እስከ መጨረሻው ድረስ መከታተሉን አይተውም። 7 ቀን የዚህ ዓለምን ሕይወት ይወክላል፣ ያመለክታል። ስለዚህ ላባ ያዕቆብን ለ7 ቀናት ያለማቋረጥ እንደተከታተለው ዲያብሎስም በዚህ ዓለም ወደ እግዚአብሔር የሚጓዙ ክርስቲያኖችን በመላ ሕይወታቸው ከመጀመሪያው እስከ መጨረሻው ድረስ ይከታተላቸዋል። አይተኛም፣ አያንቀላፋም፣ አይመለስም። ስለዚህ የላባ ያዕቆብን መከታተል ዲያብሎስ በኢየሱስ ክርስቶስ የሚያምኑ ምዕመናንን በቅድስት ሥላሴ የሚያምኑ ክርስቲያኖችን የሚከታተላቸው መሆኑን የሚያመለክት ነው። ስለዚህ ዲያብሎስ በዚህ ዓለም ሕይወት እስካለን ድረስ ከድነት ጉዞ ያሰናክለን ዘንድ ከቻለ ያጠፋን ዘንድ ካልቻለ ደግሞ ወደ ኋላ ይመልሰን ዘንድ ዞሮ ዞሮ ሁሉም ማጥፋት ነው። መከታተሉና መፈታተኑን እንደማያቋርጥ የሚያመለክት ነው። ስለዚህ እንግዲህ ላባ ያሰበውን ክፉ ነገር ለመፈጸም ከጫፍ ደርሶ ሳለ እግዚአብሔር ግን በጉዳዩ ጣልቃ ገባና ምንም ነገር እንዳያደርግ አስጠነቀቀው። ስለዚህ በአንድ ቃል እግዚአብሔር በአንድ ቃል በአንድ ሌሊት ያን ሁሉ ያሰበውን ተንኮልና የ7 ቀኑን ጉዞ ያን ሁሉ ክፉ ሐሳቡን በአንድ ቃል እጆቹን አሳሰረው ማለት ነው። ልቡን ግን አልለወጠውም። እግዚአብሔር ክፉዎችን ልባቸውን አይለውጠውም። ምክንያቱም እግዚአብሔር አስገድዶ አይለውጥም። ነፃ ፈቃድ ሰጪ ነው። ነፃ ፈቃድን የሰጠ አምላክ ነው። ስለዚህ ልቡን አልለወጠውም፣ ሳይፈልግ አይለውጠውምና ግን በሱ ክፋት ምክንያት ያዕቆብ ላይ ምንም ነገር እንዳይደርስ እጆቹን አሳሰሩ። ምንም ነገር እንዳታደርግ አለው። በቃ አሁን ላባ ያሰበው ተንኮል ሁሉ ውሃ በላው። ምንም ማድረግ የማይችል ሆነ። እግዚአብሔር በህልምም ይሁን በሌላ መንገድ ሰዎችን የሚያናግርበት የተለያዩ እሱ የሚያውቃቸው መንገዶች አሉት እና በዛ መንገድ አሁን ላባን አነጋገረው። ክፉ ሰዎች ከክፋት የሚታቀቡት በራሳቸው ደግነት ሳይሆን እግዚአብሔር በልዩ ልዩ መንገድ ክፋታቸውን እንዳይፈጽሙ ስለሚያደርጋቸው። ስለዚህ ክፉዎች ክፉ ማድረግ አለመቻላቸው የእነሱ ደግነት አለ፣ እነሱን የሚያስመሰግን አለ። የእግዚአብሔርን መጋቢነትና የእግዚአብሔርን ቸርነት የሚያሳይ የእሱ የቸርነቱ ውጤት የቸርነቱ መገለጫ ነው። ህዝቡ ከጥፋት አፋፍ ላይ ሲደርሱ እግዚአብሔር ብዙ ጊዜ አስደናቂ በሆነ ሁኔታ የሚገለጥባቸው ጊዜያት አሉ። በአስቴር ዘመን እንዲጠፉ ከታወጀ በኋላ በመጨረሻ ሰዓት እግዚአብሔር ጣልቃ ገብቶ እንዳተረፋቸው እንዳዳናቸው፣ ይህን አይነት ሁኔታ እግዚአብሔር ህዝቡን ሁል ጊዜ ሲታደግ የሚኖርበት አንዱ ሁኔታና መገለጫ ነው። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንዲህ ይላል። እግዚአብሔር ለላባ እንዴት እንደተገለጠለትና በዚህ ሁኔታ ለምን እንዲህ ባለ ሁኔታ እንደተገለጠለት ሲያብራራ እንዲህ ይላል ቅዱስ ዮሐንስ አፈወርቅ። ያዕቆብን እንኳንስ ክፉ ነገር ማድረግ ይቅርና ክፉ ቃል እንኳን እንዳትናገረው ሲል አስጠነቀቀው። ይህን የመሰለ የእግዚአብሔር ጥበቃ ባይኖር ኖሮ ክፉ ሰዎች በደጋግ ሰዎች ላይ ስንቱን መከራ ያደርሱባቸው ኖሯል ሊሆን። ይህን ማስጠንቀቂያ ለላባ የሰጠው ያዕቆብ ካለበት ቦታ ከመድረሱ በፊት አይደለም፣ ልክ ላባ ካለበት ቦታ ሲደርስ ነው እንጂ። ይህም እግዚአብሔር ለያዕቆብ የሚያደርግለትን ጥበቃ እርሱም ላባ ከእርሱ ጋር አብረውት ያሉት ሰዎችም የያዕቆብ ሚስቶችም እንዲያውቁት ነው። እንዲሁም ያዕቆብ እግዚአብሔር ከጠላት እጅ እንዴት እንደታደገው በማወቅ የእግዚአብሔርን ጥበቃ በገሃድ አይቶ አምላኩን እያመሰገነ መንገዱን በፍጹም መታመን እንዲሄድ ይሆን ዘንድ ነው። እግዚአብሔር እርዳታውን የሚያደርገው በትክክለኛው ጊዜ ነውና። ከላባ አንደበት የተሰማው ምስክርነት ያዕቆብ ራሱ ከሚለው በላይ ለልጆቹና ከእርሱ ጋር ለነበሩት ሰዎች የበለጠ ተአማኒ ነውና። ከላባ የተሰማው ምስክርነት እግዚአብሔር እንዳትነካው ክፉ ቃል እንዳትናገረው አለኝ የሚለው ከላባ የተሰማው ምስክርነት ያዕቆብ ራሱ ከሚለው በላይ እግዚአብሔር ከላባ እንዲህ አድርጎ አዳነኝ እንዲህ እንዲህ ከሚለው በላይ ላባ በራሱ አንደበት መናገሩ ከእርሱ ጋር ከላባ ጋር ለነበሩትም ከያዕቆብ ጋር ለነበሩትም ሰዎች የበለጠ ተአማኒ ነውና። ምክንያቱም ላባ ጣዖት አምላኪ ሰው ነውና። አንዳንድ ጊዜ የሃይማኖት ተቃራኒዎችና ጠላቶች ስለ ሃይማኖት የሚሰጡት ምስክርነት በውስጡ ያሉ ሰዎች ከሚሰጡት ምስክርነት የበለጠ የማሳመን ኃይል አለውና የእውነት ጠላቶች የነበሩትን ሰዎች የእውነት ምስክሮች ማድረጉም የእግዚአብሔር የጥበቡ ኃይል ነው። በዚህም እንደ አውሬ እያሳደደ የነበረውን ላባን እንደ በግ ገራም አደረገው ይላል። ስለዚህ እግዚአብሔር ሁል ጊዜ ቸርነቱን የሚገልጥበት ጊዜ ትክክለኛው ጊዜ ነው። ትክክለኛው ጊዜ ለሁሉም በሚጠቅም መንገድ ነው እግዚአብሔር ቸርነቱን የሚገልጠው ብሎ ቅዱስ ዮሐንስ አፈወርቅ እንዲህ ባለ ሁኔታ አብራርቶታል። ስለዚህ ያዕቆብ ከግዛቱ ወጥቶ ወደ ከነዓን መጓዝ ላባን እንዳስቆጣው የቤተክርስቲያን የነጻነት ጉዞም ዲያብሎስን ያስቆጣዋል። ምን ጊዜ አንድ ሰው ከዲያብሎስ ግዛት ወጥቶ ወደ እግዚአብሔር ጉዞ ሲያደርግ ሁልጊዜ ዲያብሎስ ይቆጣል፣ ይበሳጫል። ላባ ተከታትሎ ለማጥፋት ወይም ለመመለስ ወይም ያለውን ሀብት ንብረት ሁሉ ለመቀማት እንደሞከረው ግን እንዳልተሳካለት አንድ ሰው ከዲያብሎስ ርኩሰትና ኃጢአት ወይም ከክደት ከማይጠቅም እምነት ከኦርቶዶክሳዊ ክርስትና ውጭ ያለው ሁሉም አይጠቅም ነው። ከዛ ወጥቶ ወደ ኦርቶዶክሳዊ ወደ እውነተኛው ክርስትና ሲመጣ ዲያብሎስ ያለ የሌለ ኃይሉን ይዞ ይዘምታል። በቀጥታም በተዘዋዋሪም በውስጡም በውጭም ይዘምታል። ግን እግዚአብሔር ጣልቃ ይገባል። አንድ ሰው እግዚአብሔር እስከጸና ድረስ ላባ በያዕቆብ ላይ ስልጣን እንዳልነበረ ሁሉ ዲያብሎስን በሚያምኑ በምዕመናን ላይ ስልጣን የለውም። ስለዚህ እኛም መድኃኒታችን ኢየሱስ ክርስቶስን መሪያችን ካደረግነው እርሱ ወደ አባቱ እቅፍ ይወስደናል፣ ክፉ ጠላትም ይከታተለናል እንጂ እግዚአብሔር ዝም ብሎ ለጠላት አሳልፎ አይሰጠንም። ከዚህም ጋር ከአባቷ ቤት በኮበለሉ ጊዜ የአባቷን ተራፊም ወይም ተረፈ ጣዖት የሰረቀችው ራሔል ወደ ነፍሳቸው እረኛ ወደ ኢየሱስ ክርስቶስ ሲመጡ የአባቶቻቸውን ጣዖታት ያጠፏቸውን አሕዛብን ትመስላለች ብለው የተረጎሙ መተርጉማን አሉ። ከዚህም ጋር ላባ የያዕቆብን መሄድ ከሶስተኛው ቀን በፊት እንዳላወቀ፣ ላባ ያዕቆብን ከሱ ቤት ከሱ ግዛት ከካራን ወጥቶ መሄዱን የተረዳው ከ3 ቀን በኋላ ነው። እስከ 3 ቀን ድረስ አልተረዳም። ይህም ዲያብሎስ የጌታችን የመድኃኒታችን ኢየሱስ ክርስቶስን አምላክነት ማንነት እስከ ትንሣኤው ድረስ አለማወቁን የሚያመለክት ነው። እስከ ትንሣኤው ድረስ ዲያብሎስ የክርስቶስን ማንነት በትክክል አልተረዳም። ተአምር ሲያደርግ አምላክ ነው ይላል። ሲራብ፣ ሲጠማ፣ ሲያዝን፣ ሲያለቅስ ደግሞ ፍጡር ነው ይላል። ግራ እንደተጋባ ነው የኖረው። ፍጹም አምላክነቱን የተረዳው ከትንሣኤው በኋላ ነው። ስለዚህ ላባ ያዕቆብ መኮብለሉን የሰማው ከ3 ቀን በኋላ መሆኑ፣ ከሱ ግዛት ውጭ መሄዱን የሰማው ከ3 ቀን በኋላ መሆኑ፣ ኢየሱስ ክርስቶስም አምላክ መሆኑን ዲያብሎስ ያወቀው የተረዳው ከትንሣኤ በኋላ መሆኑ፣ ኢየሱስ ክርስቶስም በትክክል ማንነቱን አምላክነቱን በሚገባ ያረጋገጠው ከሶስተኛው ቀን በኋላ ማለትም ከትንሣኤ በኋላ መሆኑን የሚያሳይ በውስጡ ብዙ ሀሳቦች ያሉት ታሪክ ነው። ክፍል አንድ እዚህ ላይ ይበቃና ሊቆየን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።